ጤና ይስጥልን። ይህ የሳተናው ድምፅ ነው። አዳዲስ ወቅታዊና አስደማሚ መረጃዎችን ይዘን ሰዓታችንን ጠብቀን ተገናኝተናል። ሳተናው አዳዲስ መረጃዎችን እንዲህ ማስደመጥ ጀምራል። ጠቅላይ ሚኒስተሩ ነገ ምን ያወራሉ? በፋኖ ጉዳይ ምክር ቤቱ ምን ሊል አስቧል? የተሳደዱ ፋኖችና የሰጡት የመልስ ምት፣ ይህ የሳተናው ትንታኔ ነው። ጠቅላይ ሚኒስተሩ በነገው የፓርላማ ንግግራቸው በአማራ ክልል ስለተጀመረው ሕግ ማስከበር ማብራሪያ እንደሚሰጡ ሳተናው ሰምቷል። ብልጽግና ሕግ ማስከበር ይለዋል፣ ሌሎች አካላት ግን አፈና ይሉታል። ይሄ ጉዳይ ከህወሓት የድርድር ሀሳብ ቀጥሎም ትልቁ መወያያ እንደሚሆንም ይጠበቃል። ዛሬ ብቻ በቋራ፣ በመራቤቴም፣ በጃዊ፣ በባህር ዳር፣ በፎገራ ፋኖን ለማፈን በሚል መንግስታዊ ሽብር ፈጥሮ ውሏል። በመራዊ ህፃናት ተገድለዋል። በሌላ በኩል የታፈነችዋ መስከረም አበራም በ30 ሺህ ብር ዋስትና እንድትወጣ ፍርድ ቤቱ አዟል። ነገር ግን የፍርድ ቤቱ ትዕዛዝ በአቃቢ ሕግ ይግባኝ ባይነት በተደጋጋሚ ሲሻር ተስተውሏል። አሁንም ፖሊስ ይግባኝ ብሏል። እነ ጋዜጠኛ ተመስገን ደሳለኝ ፍርድ ቤቱ በ10 ሺህ ብር ዋስትና እንዲፈቱ ቢወስንም እስከ ዛሬ አልተፈቱም። በሌላ በኩል የኢትዮ ፎረም ጋዜጠኛው ያየሰው ሽመልስ ዛሬ ፍርድ ቤት የቀረበ ሲሆን የበለጠ መረጃ ለማጣራት ተብሎም የ7 ቀን የጊዜ ቀጠሮ ተጠይቆበታል። አቃቢ ሕግ ከጋዜጠኛ ያየሰው የባንክ ደብተር በአንድ ቀን 18 ሚሊዮን ብር ገብቶለት 17 ሚሊዮን ወጪ ሆኗል። የዚህም ብር ጉዳይም በተጨማሪነት አጣራለሁ ብሏል አቃቢ ሕግ። ያየሰው ሽመልስ ግን ጋዜጠኛ ነኝ፣ ታስሬ ሳይሆን የሚጣራው ውጭ ሁኜ ነው ብሎ ተከራክሯል። በኢትዮጵያ የሚዲያ ሕግ መሰረት ጋዜጠኛ በሰራው ስራ ውጭ ሆኖ ይከሰሳል እንጂም ታስሮ አይከሰስም። በአንድ ወቅት ጠቅላይ ሚኒስትር አብይ አህመድ አጣርተን እናስራለን እንጂ አስረን አናጣራም ብሎ ነበር። አሁን ታስረውም ጉዳያቸው የማይጣራም ከ6,000 በላይ የአማራ ክልል ታፋኞች አሉ። እነዚህ ሁሉ ጉዳዮች በነገው ዕለት የፓርላማ ውሎ መወያያ እንደሚሆኑም ይጠበቃል። አንዳንዶች በነገው ዕለት ህወሓት ከአሸባሪነት መዝገብ ይፋቃል ቢሉም ሳተናው እንዳጣራው ግን የህወሓት አሸባሪነት ከሽብር መዝገብ አይፋቅም። ይልቁንም የህወሓት፣ የኦነግ፣ የፋኖ ጉዳይ ትልቅ መወያያ ይሆናል ተብሎም ይታሰባል። የኑሮ ውድነቱና የቀጣይ ዘመን የትኩረት አቅጣጫዎች ዙሪያ ምክክር ይደረጋል። ከውጭ ግንኙነት አንጻር የሱዳን ወረራና የኤርትራ ወዳጅነት ጉዳይም ይነሳል። ሱዳን በኢትዮጵያ በጎንደር በኩል 60 ኪሎ ሜትር መሬት ወራለች። ይህንን ከተቻለ በዲፕሎማሲም ካልተቻለ በኃይል ለመፍታት ኢትዮጵያ አቋም ይዛለች። ሱዳን ግን ቤንሻንጉል ጉሙዝም የኔ ነው፣ ገና መሬት ይቀረኛል ብላለች። ኤርትራ ደግሞ ከህወሓት ጋር በሚደረገው ድርድር ክፉኛ ኩርፋለች። የመከዳት ስሜት ላይ ናትም ይባላል። የኤርትራና የኢትዮጵያ ወዳጅነት ከተጨናገፈም ምስራቅ አፍሪካ እንደገና ወደ አለመረጋጋት ያመራል። በሌላ በኩል ህግ ማስከበር በሚል ወደ መራዊ የዘመተው አፋኝ ቡድን ማዳበሪያ እንድንሰጣችሁ ዘመነን ለመያዝ እርዱን ብለዋል። የመራዊ አርሶ አደሮች ልጃችንን በማዳበሪያ አንቀይርም ብለዋል። በዘመነ ደማችንን እንሰጣለንም ብለዋል። አርሶ አደርን በማዳበሪያ ደልሎም ህፃናትን በማፈን በመግደል ህግ ማስከበር ሊባል እንዴት እንደተቻለ ግልጽ አይደለም። በሌላ በኩል አብይ አህመድ ከትግራይ ኃይሎች ጋር ሶስት ነገሮችን ተቀብሎ ቀጥታ ድርድር እንደሚገባ ታውቋል። አንደኛ ከበባውን ማቆም፣ ሁለት ምዕራብ ትግራይን ወይም ወልቃይትን ለትግራይ መስጠት፣ ሶስተኛ የትግራይ ኃይሎች ሀገር ለመሆን የሚያስችል ሪፈረንደም እንዲያደርጉ መፍቀድ ዋነኛ የህወሓት ኃይሎች የተሰጣቸው እድሎች ናቸው። በኦሮሚያ ኦነግን የሚቃወሙ የፖለቲካ ኃይሎችንና ነጋዴዎችን በመያዝ፣ በአማራ ክልል ደግሞ አማራ ብሔርተኞችንና ኤርትራን የሚቃወሙ ኃይሎችን በመያዝ ስልጣኑን ለማስቀጠል እየሰራ መሆኑ ዲፕሎማቶች እየገለጹ ይገኛሉ። ስለዚህ የአማራ ብሔርተኞቹና የኤርትራ ኃይሎች አውግዞ ከህወሓት ጋር እርቅ ለመፈጸም እንቅስቃሴው ተፋጥኗል። የአማራ ብልጽግና ለዚህ ጉዳይ አስፈጻሚ መሆኑ ደግሞ ብዙዎችን አሳዝኗል። የትግረኛ ሙዚቃ አቀንቃኙ በድንገት አለፈም። አርቲስት ዳዊት በኢትዮጵያ አንድነት የማይደራደር እውቅ ሙዚቀኛ ነበር። ዳዊት የሞተው ገና በ34 ዓመቱ ነው። ስለ አርቲስቱ በቅርብ የሚያውቀው ጋዜጠኛ ውድነህ ክፍሌም እንዲህ ገልጾታል። ተፈትኛለሁ ብሎ ነበር። አዎ፣ በ10 ዓመቱ ወላጆቹን አጣም። በዚያ ሚጥጥዬ ዕድሜው መከራን ከነገፈቷ ተቀበላት። አንድ ሰው በሕይወቱ ምግብ የሚበላበት ካጣም ከዚያ በላይ ፈተና የለም ይላል። እናም ተፈትኖ ላለመውደቅ ትንሹ ዳዊት ሲጋራ ከመሸጥ ጀምሮ ያልሰራው ስራ እንዳልነበር ይናገራል። መቀሌ ገበያ ላይ ያሉ ነገሮችን ሁሉ ሸጥ ነበር ይለናል። መቀሌ ተወልዶ አይደር የተማረው ድምፃዊ ዳዊት ነጋም ተስፋ መቁረጥ ሽንፈት የሚመስለው ድምፃዊው ኑሮውን ለማሸነፍ ውስጡ የሚንቆረቆረውን የሙዚቃ ፍቅሩን ጫፍ ለማድረስ መከራን ተቀብሏል። ሰርከስ ትግራይ ለመዝፈን ሄድኩኝ፣ በጊዜው አልተቀበሉኝም። ማርሽ ባንድ ገባሁ፣ ድራመር ነበርኩኝ፣ 6 ዓመት ሰራሁኝ። እንዲህ እያለ ተስፋ ባለመቁረጥ ወደ አሰበው ቀረበም። የመጀመሪያ ስራውን ባባ ኤሊን አይኑን ገለጸለት። በሁሉም ሙዚቃ አፍቃሪያን ዘንድ ተወዳጅነትን አተረፈም። በነጠላ ዜማውም ደጋግሞ ብቅ አለም። ወዛመይ፣ ዘዊደሮ፣ ቸኮላታም፣ አጆሂ ትግራይና ሌሎችም የዳዊትን የረጅም ዓመት ህልም እያሳኩለት መጡ። አክሱማዊት የተሰኘ ሙሉ አልበምን በመስራት ተወዳጅ ከሚባሉ ድምፃውያን ጎራም ተቀላቀለም። ሰኔ 5 ቀን 2014 ዓ.ም የድምፃዊው ዜና ህልፈቱ ሲሰማም በርካቶች አዝነዋል። ሀዘኑንም እየተቀባበሉት ነው። ይህንን ሳስብ በአንድ ወቅት ዳዊት ነጋ የተናገረው ትዝ አለኝ። እንዲህም ብሎ ነበር። ታላላቅ ስራ የሚሰሩ የሀገራችን ሰዎች በህይወት እያሉ የማመስገን ችግር አለብን። አንድ ሰው በህይወት እያለ ነው ማመስገን ያለብን። ከሞተማ ሙቷል፣ የትም ሆኖ አይሰማውም። የሆነ ሰው በአቅሙ የሆነ ስራ ለሀገሩ ከሰራ ማድነቅ መቻል አለብን። ማድነቅ በጣም ትልቅ ስልጣኔ ነው። ድምፃዊ ዳዊት ነጋ በቃ አረፈም። በድምፃዊው ሞት ዙሪያ የህወሓት ደጋፊዎች ተገሎ ነው ቢሉም ዳዊት የሞተው ሕክምና ገብቶ ነው። ድርድሩ አሁንም አወዛጋቢ ሆኗል። ፌዴራል መንግስቱና ህወሓት እየተደራደሩም የአማራ ክልል ከጫፍ ቆሟል። ድርድሩም ባለ ጉዳዩ የአማራ ክልል የሰማ አይመስልም። ህወሓትና የአማራ ክልል በወልቃይት ጉዳይ ሁለቱም ቀይ መስመር ነው ብለዋል። ከቃላት ፍጥጫ ወደ ጠመንጃ ነገሩ ሊያመራ ይችላል። ይህንን ጉዳይ በስፋት እንመለከተዋለን። የሱዳኑ ተነባቢ ጋዜጣ ሱዳን ፖስት እንደዘገበው በህወሓትና በፌዴራል መንግስቱ በኩል ድርድሩ የተጀመረው ባለፈው ታህሳስ ወር ነው። ከተጀመረ 6 ወር ቢያልፈውም አንዴ ሞቅ ሌላ ጊዜ ቀዝቀዝ ሲል ቆይቶም ድርድሩ ወደ መጨረሻው እልባት የመጣው ግን በግንቦት መጨረሻ ነው። ኦባሳንጆ ሁለቱን ተፋላሚ ኃይሎች ከማቀራረባቸው በላይ ደብረ ጽዮን ገብረ ሚካኤልና አብይ አህመድ በርካታ ደብዳቤዎችን እንደተመላለሱ ሱዳን ፖስት አስነብቧል። ሱዳን ፖስት እንደሚለው ወደ ትግራይ ኢንጂነሮችና ሌሎች የባለሙያዎች ቡድኖች ከሰሞኑ ይላላካሉ። የሚላላኩበት ምክንያት ደግሞ የባንክ፣ የቴሌኮምና ሌሎችን መሰረተ ልማቶችን ለማሟላት ነው። ይህ የመጀመሪያው የድርድር ቅድመ ሁኔታ ነው። የፌዴራል መንግስቱና ህወሓት እንዲህ ወደ ፍቅር ጎዳና ከተራመዱም የአማራና የትግራይ ክልል ግን ግንኙነታቸው አሁንም የበለጠ እየሻከረና እየተወጠረ ይመስላል። ህወሓት ወልቃይት ቀይ መስመሬ ናት፣ በወልቃይት አልደራደርም፣ ወልቃይትን በኃይል ይሁን በሰላም በቅርብ ወደ ትግራይ መልሳለሁ ብሏል። የአማራ ክልልም ወልቃይት ቀይ መስመር ናት፣ ወልቃይት ተዘግቶ ያደረ ፋይል ነው፣ ህወሓት ወልቃይትን አንጋጦ ካየህ አይቀጡ ቅጣት ይቀጣል እያለ ነው። እዚህ ላይ አንዴ ቆይታ እናደርግ። የፌዴራል መንግስቱ ድርድር ጀምሮም ወደ ትግራይ ያልተቆጠበ ሰብአዊ ድጋፍ፣ መንግስታዊ አገልግሎት እያደረሰ ይገኛል። ደብረ ጽዮንና አብይም ደብዳቤ መላላካቸውን ሱዳን ፖስት አስነብቧል። የፌዴራል መንግስቱ አፋር ነጻ አድርጓል። አፋር ምንም የተያዘ ቦታ የለውም። ታዲያ የፌዴራል መንግስቱ ድርድር የወልቃይትን ጉዳይ ምን አደረገው? የአማራና የትግራይ ክልሎች ይዋጣላቸው ተብሎ ይሆን? ሳተናው ከመጀመሪያው ጀምሮ ድርድሩ ግልጽነት እንዲኖረው ሲወተውት ቆይቷል። ግልጽነት የሌለው ድርድር መዘዙ ብዙ ነው። በ2011 ዓ.ም. መጀመሪያ በአቶ ለማ መገርሳ የሚመራው ልዑካን ቡድን ወደ አስመራ አቅንቶ ከኦነግ ጋር ተደራደረም። በድርድሩ ኦነግ ትጥቅ አውርዶም በሀሳብ ፖለቲካ ብቻ ሊሳተፍ እንደሚገባ በሚዲያዎች ተዘገበም። ድርድሩ በኦህዴድና በኦነግ ብቻ ስለነበር ሌላው ነገሩ ግልጽ አይደለም። ከወራት በኋላ ኦነግ ወደ ኢትዮጵያ ሲመጣ እስከ ትጥቁ ገባም። ለምን ሲባል ወደ ኦሮሚያ ክልል ልዩ ኃይል ይቀላቀላል ተባለም። የተወሰነውም ተቀላቀለም። ሌላው ግን ኦነግ ሆኖ ወለጋን ማዕከል አድርጎ ተደራጀም። ከዚያም ኦነግ ትጥቅ ያወርድ ሲባል ስምምነታችን አይደለም አናወርድም ብሎ ኦነግ ተከራከረም። የኦነግ ሊቀመንበር ዳውድ ኢብሳም ማነው ትጥቅ አስፈችህ ማነው ፈችም ሲሉ በይፋ በዋልታ ቴሌቪዥን ተናገሩም። ኦነግ ህወሓት ትጥቅ አስፈትቶም በቦሌ አስገብቶ በባሌ አስወጥቶታል። በዚህ ምክንያት በድርድር መሸወድ እንዳለ ገብቶኛል ይላል ዳውድ ኢብሳም። በ1984 ዓ.ም. ህወሓት የኦነግ ሰራዊት ትጥቅ እንዲያወርድ ይስማማሉ። ህወሓት ኦነግን ትጥቅ ካስወረደች በኋላም ግማሹን ወደ እስር ቤት ሌላውን አርሰ ብላ አላለችም። በዚህም ኦነግ በ1983 ዓ.ም የሽግግር መንግስቱ መስራች ቢሆንም በ1984 በህወሓት በድርድር ስም ተገርፎ ከፖለቲካ ሜዳው ወጥቷል። በዚህም ኦነግ ለ50 ዓመት ያህል መንግስት ሳይሆን የአማጺ ቡድን ሆኖም እንዲቀጥል ሆኗል። አሁንም ከብልጽግና ጋር ለመደራደር በየአካባቢው ተኩስ እየከፈተ ነው። ወደ ዋናው ነጥባችን እንመለስ። ኦነግ ከኤርትራ ታጥቆ እንዲገባ የተደረገው በአቶ ለማ መገርሳ ስውር ድርድር ነው። እዚህ ላይ ስለ ድርድር ሌላም ነገር እንጨምር። በአጼ ምኒልክ ጊዜ ጣሊያንና ኢትዮጵያ በውጫሌ ስምምነት አደረጉም። ብልጣብልጧ ጣሊያን በጣሊያንኛም የኢትዮጵያ የበላይ ጠባቂ ጣሊያን ናት አለች። የውጫሌው ስምምነት የአድዋ ጦርነትን ፈጠረም። ስምምነትና ድርድር በቂ ጥንቃቄ ካልተደረገበት አስቸጋሪ ይሆናል። በ1992 ዓ.ም ባድሜን በአልጀርስ ስምምነት አስመለስን ተብሎም ድፍን የኢትዮጵያ ሕዝብ ትላልቅ ባንዲራ እየጎተተም የደስታ ሰልፍ አድርጎ ነበር። እውነታው ሲገለጥ ግን ባድሜ ለኤርትራ እንድትሰጥ መንግስት ተስማምቶ ነበር። ያ ሁሉ ጦርነት፣ ያ ሁሉ ደስታ መና ቀረም። የአሁኑ የህወሓትና የፌዴራል መንግስቱ ድርድርም ከዚህ የሚያልፍ አይመስልም። ምክንያቱም ህወሓት ሳይበልጥ አይስቅ ነው፣ ብልጣብልጥ ነው፣ የበለጠ ሳይወስድ አይደሰትም። ህወሓት ባድሜን ለኤርትራ ሲሰጥ ኦነግን አጋሬ ነህ ካለ በኋላም በቦሌ አስገብቶ ትጥቅ አስወርዶም ፖለቲካዊ ይሉኝታ አልያዘውም። አሁንም ህወሓት ጦሩን ይዞም ወልቃይትን ጠቅልሎ ስልጣን ተጋርቶም በጀት አካክሶ ለመደራደር ዳር ደርሷል። የአማራ ክልል ደግሞ በፋኖ ላይ ዘመቻ ከፍቷል። በዘመቻው ንጹሐንን እየገደለ ነው። ህዝቡ አምርሮ ጠልቶታል። ድርድሩ እንደ 1983ቱም የሽግግር ጊዜው አማራ ወኪል አልባ እንዳይሆን ዛሬም ያሰጋል። የአማራ ክልል መንግስት ከኦነግም ከህወሓትም ቅስም መስበር ያለብኝ የፋኖን ነው ብሎ ተነስቷል። ጦርነቱ የሁለቱ ሰሜነኛ ክልሎች ብቻ እንዳይሆንም ያሰጋል። ድርድሩ ለህዝብ ግልጽ ባለመሆኑ ምክንያት ብዙ ጥርጣሬዎችን ፈጥሯል። የአብን ድርጅታዊ ማህተም ከጽህፈት ቤት ኃላፊው ተነጠቀም። ማህተሙን የነጠቁት የበለጠ ሞላ ጥበቃዎች ናቸውም ተብሏል። አብን አሁንም ማህተሙን ተዘርፏል። የበለጠ ጥበቃዎች አዲስ አበባ ከሚገኘው የአብን ዋና ጽህፈት ቤት ሄደው ማህተሙን በኃይል መዝረፋቸውም ታውቋል። የጽህፈት ቤት ኃላፊውን ዶክተር ቴዎድሮስ ኃይለማርያምን ዛቻ እንደደረሰበት ታውቋል። ማህተሙ የተነጠቀው ከዶክተር ቴዎድሮስ እጅ ነው። የበለጠ ሞላ ጥበቃዎች የአብንን ማህተም የዘረፉት በቀጣይ ሰኔ 18 እና 19 የሚደረገውን ጉባኤ ለማስተጓጎል መሆኑም ታውቋል። በለጠ ሞላ የድርጅት ማህተም ከማሳፈኑ በላይ የሚቃወሙትን አባላት እንዳሳፈናቸውም ይታወቃል። ብሔራዊ ምርጫ ቦርድ በለጠ ሞላን ከህገ ወጥ አካሄድ ታቀብ ብሎት ነበር። ግን የምርጫ ቦርድንና የአብን አባላትን ማስጠንቀቂያ ቸል ብሎም የአብን ማህተምንና ሌሎች ሰነዶችን በለጠ በጥበቃዎቹ በኩል በቁጥጥር ስር አድርጓል። ሳተናው በላቀ ፍጥነት ምንጊዜም እውነት። ሳተናው ለእውነት ይሳትናል። ምንጊዜም እውነት፣ ፍጥነትና የመረጃ ጥራት የሳተናው መለያዎች ናቸው። አብራችሁን ስለሆናችሁ ሁሌም ምስጋናችን ከልብ ነው። ሳተናው በአዲስ አቀራረብ፣ በአዲስ መረጃ፣ በልዩ ጥንቅር ከእውነት ለዛ ጋር ወደ እናንተ ይደርሳል። ቤተሰብ እንድንሆን ፈቅዳችሁ ውድድ አድርጋችሁም መረጃችንንም ስለምታጋሩ እናመሰግናለን። ሳተናው በላቀ ፍጥነት ምንጊዜም እውነት።